በይና።
ያው እንግዲህ የስልጤ ዞን ሰራተኛና ማህበራዊ ጉዳይ ለአካል ጉዳተኞች የተለየ ትኩረት ሰጥቶ እየሰራ ነው የሚገኘው። በ2014 ዓ.ም. ወደ 350 ሺህ ብር ካፒታል በጀት አስይዘን ከዚያ ውስጥ ወደ 23 የሚሆኑ ዊልቸሮችን ገዝተን ለአካል ጉዳተኞች አስረክበናል በየወረዳው። ከዚያ ውስጥ እንግዲህ የቀረውን ወደ 120 ሺህ ብር እንደውም በቂ አልነበረም፣ ገንዘብ አዛዙረን ይሄን ሞተር ሳይክል በጣም ለምንወደው ድንቅ ለሆነ ልጃችን እንደ አቅማችን በጎ አድራጎት ማህበር ጦራ ላይ ለሚያንቀሳቅሰው ለማህበር ሰብሳቢ ለአቶ ተመስገን ቦጋለ በዚህ የበለጠ ይሄን ደግሞ ድጋፍ ብናደርግለት አካል ጉዳተኛ መሆኑን ጭምር እንረሳዋለን። እሱን ማለት ነው፣ ለሰዎች እንጂ የሚያደርገው፣ ለተጎዱት እንጂ የሚያደርገው እሱን ዞር ብሎ የሚያየው አልነበረም እና ለሱ ደግሞ ይህንን ድጋፍ ብናደርግለት more ሁሌ በዚህ እንጨት ክራንችም አይደለም፣ በዚህ እንጨት ሁሌ እየተሰቃየ ነው እና ድጋፍ የሚያደርገው፣ ይህን ድጋፍ ብናደርግለት የበለጠ ለዘርፉም የተሻለ ትኩረት ይሰጣል፣ እኛም ለአእምሮችን እርካታ እናገኛለን በሚል ታሳቢ አድርገን ነው ይህንን እንግዲህ በዛሬው ዕለት ገዝተን እየሰጠን ያለ ነው። ያው ለሱ ምቹ ሊሆን በሚችል መልኩ የተወሰነ ወደፊት መስራት ያስፈልጋል። እሱን ወላይታ ሶዶ በዚሁ የአካል ጉዳተኛ ማህበር ሆነው ዊልቸር እንደዚህ አይነት ሞተሮችን ጥገና የሚሰሩ ማህበራት አሉ። እዛ ወስደን በ2015 በጀት ደግሞ የምናስተካክልለት ይሆናል። ያው የተሻለ ውጤታማ ይሆናል ብለን ስለምናስብ ነው ያደረግነው የሚል ሀሳብ ያለኝ። ሌሎችም በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? ቀላል ነው። በየሴክተሩ ትኩረት ሰጥቶ በጣም በርካታ የሆኑ አካል ጉዳተኞች አሉብን ከ14 ሺህ በላይ፣ ግን ደግሞ መሄድ እየቻሉ ከሚሰቃዩ በየሴክተሩ ባለ በጀት እንዲሁ እየተቀናጀ እየተቀናጀ በየአመቱ እንዲህ አይነት ድጋፍ ቢደረግ ቀላል ችግር ሊፈታ የሚችል ስላልሆነ በዚሁ አጋጣሚ ዞን ላይ ያሉ ሴክተር መስሪያ ቤቶችም አጠቃላይ ስልጤ ዞን ላይ ያሉ ወረዳዎች ላይ ያሉ መዋቅሮችም ይሄን ተመልክተው የተሻለ ድጋፍ ያደርጋሉ ብዬ አስባለሁኝ እና ይሄን ለማለት ነው።
ያው እኔም በጣም ነው የማመሰግነው። የኔን ችግር ችግሬ ነው ብለው ያው ሰራተኛና ማህበራዊ እንወቅሰው ነበር ነው። አሁን ግን በጣም እያመሰገን ነው ያለው ነው። ብዙዎች ያውቁናል፣ ብዙ ስራ እንሰራለን፣ ግን እኛን የሚያስበን ወይ ደግሞ ይሄ ያስፈልጋቸዋል የሚል ሰው አላጋጠመንም ነበር። ለዚህ ግን ሴክተሩ ቤቴን እንዲጨምር እንዲሆን ጭምር አድርገዋል እና በጣም ነው የማመሰግነው። ክፉ አይንካችሁ፣ አካል ጉዳተኝነት ቤታችሁ አይግባ። አካል ጉዳተኛ በጣም ይቸገራል። ብዙ ጊዜ reflect ላናደርገው እንችላለን። ብዙ ችግሮች ነበሩብን። እኔ አሁን ዘንድሮ ትምህርት ላይ ነው ያለሁት እና እንዴት እንደመማር በጣም የትምህርት እድል ሲሰጠኝ ደስ ብሎኛል። ግን ከመጣሁ በኋላ በጣም እየተቸገርኩ ነበር። በጣም እየተቸገርኩ፣ ምክንያቱም መመላለሱ ይከብዳል። እያንዳንዱ ነገር ትራንስፖርት ይጠይቃል እና ይሄንን ችግር ግን የኔ ችግር ነው ብሎ ሙሉ የዚህ ሴክተር የመምሪያው ባለሙያዎች እዚህ ሴክተር ስመጣ እንደ ባለሙያም እንደ ጓደኛም እንደ ወንድምም እንደ እህትም ፊታቸው እንኳን ሳይጠቁር፣ ድሮ ድሮ አካል ጉዳተኛ ሲመጣ ፊት ይጠቁር ነበር። ምክንያቱም የሆነ ችግር ይዞ ነው የሚመጣው ወይ የሆነ ነገር ስጡኝ ሊል ነው የሚመጣው ብለው ያስባሉ። እዚህ ሴክተር ግን ስመጣ እንደ ወንድም እንደ ጓደኛ እንደ እናትም ስለሚንከባከቡኝ እዚህ ቤት ስመጣ ምንም እንግዳነት አይሰማኝም። ከትንሹ እስከ ትልቁ ያለው ማለት ነው። ከዚህ ደግሞ አልፎ ይሄንን የመሰለ መሰረታዊ የኔ ችግር በአሁኑ ሰዓት ተመስገን ምንድን ነው የሚቸግረው ቢባል የመጀመሪያ ጥያቄ ተሽከርካሪ ነው። ብዙ ስራዎችን በአቅሜ እሰራለሁ፣ ብዙዎችን እንረዳለን። ነገር ግን እረዱኝ ደግሞ አትልም ወይ አግዙኝ አትልም ሰው እና ግን ይህንን በልባቸው አስበው ፈጣሪም ፈቅዶላቸው በልባቸው አስበው ይህንን መሰረታዊ የኔን ችግር ስለፈቱልኝ በጣም ነው ማመሰግነው። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እንደ እህቶቼ እንደ ወንድሜ ነው ማያችሁ። ጀሞን ደግሞ እንደ እናቴ ነው ማያት ሁልጊዜ እምላለሁ። ምክንያቱም ጠንካራ ሴት ናት። በጣም ብዙ አካል ጉዳተኛ ይህንን ሴክተር ለብዙ ጊዜ አውቀዋለሁ እኔ በተለያዩ ኃላፊዎች። ሴክተሩ ግን mental satisfaction እንደሚገኝበት የገባት ለአካል ጉዳተኛው መቻልም ድጋፍን በማድረግ ሁልጊዜ የምመሰክርላት እህትም እናትም ነች እና በጣም ነው የማመሰግናችሁ። ክፉ አይንካችሁ። አካል ጉዳተኝነት ቤታችሁ አይግባ። ከገባ በኋላ ችግር የለም እንችለዋለን። ይሄ ግን ሁልጊዜም የኔ ምርቃቴ ነው። ያው ለማመስገን ቃላት ያጥሩኛል። በጣም ነው የማመሰግነው።